የመክፈቻ ጸሎት እንዲያደርጉልን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ፕሬዝዳንት መጋቢ ጻድቁ አብዶና የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዶክተር ዮናስ ይገሱን በአክብሮት ወደ መድረክ እንጋብዛለን።
ሁላችንም ባለንበት እንቆማለን። ድምፅ የሚሰማ ከሆነ እውነቱን ለመናገር ይሄ ስብሰባ እንዲዘጋጅ ስናስብ በጣም ትኩረት የሚሰጠው ብለን ያሰብነው ንስሐ ነው። ከዛ በኋላ ምልጃ ነው። ከዛም መጨረሻ ማመስገን እንችላለን። ንስሐ የምንገባው እኛ በግላችን ስላረግነው ብቻ አይደለም። በዚህ ምድር ላይ በተለያዩ ምክንያቶች ለብዙ ዘመናት በሰዎች መካከል ባለ ጥላቻ፣ ቁርሾ ምክንያት ብዙ አይነት ጉዳት በሕዝባችን ላይ ደርሷል። ነህምያ እንደጸለየው እኔና የአባቴ ቤት በድለናል፣ ቃል ኪዳንን አፍርሰናል ብሎ የጸለየው ነህምያ ራሱ በ actually ያደረገው ስላልሆነ እኛም እንደ ኢትዮጵያኖች ኢትዮጵያ ውስጥ ስላለው ችግር ሁሉ ኃላፊነት መውሰድ ስላለብን አቤቱ ማረን፣ አቤቱ ማረን ብለን ወደ እግዚአብሔር ፊታችን እንድናነሳ፣ የእግዚአብሔርን ምሕረት የእግዚአብሔርን ይቅርታ እንድንጠይቅ፣ እግዚአብሔር ከልቦናችን ከእያንዳንዳችን ልቦና ጥላቻን እና የቂም በቀል ፍላጎትን እንዲያስወግድልን፣ አገራችን ከዳር እስከ ዳር፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ መሃሉም አገር ሰላም እንዲሆን መጀመሪያ ከእግዚአብሔር ጋር እንታረቅ፣ ከዛም ደግሞ እርስ በርሳችንም ሰላም ይኖረን ለማለት የተዘጋጀ ስለሆነ ሁላችሁም በዚህ ስሜት አብረን እንጸልያለን። አቤቱ የዘላለም አምላክ፣ ሁሉን የምታውቅ ሁሉን የምታይ አምላክ፣ ዓይኖች በምድር ሁሉ የሆኑ እግዚአብሔር፣ ንጹሕ በደለኛው ንጹሕ የማታደርግ አምላክ እግዚአብሔር አምላክ ሆይ፣ እኛ እንደ ሕዝብ በአንተ ፊት እንቆማለን፣ እንደ ሕዝብም ወደ አንተ እንጸልያለን። አቤቱ ጌታ እግዚአብሔር አምላክ ሆይ፣ አቤቱ ራራልን፣ አቤቱ ራራልን፣ አቤቱ ምሕረትን ስጠን። እግዚአብሔር ሆይ ረሃብ ይብቃ። እግዚአብሔር አምላክ ሆይ ሞት ይብቃ። እግዚአብሔር አምላክ ሆይ ፍርሃትና ሽብር ይብቃ። አቤቱ እግዚአብሔር ሆይ አንተ ራራልን፣ ፊትን ወደ እኛ መልስልን። ለጎረቤቶቻችንና ለዓለም ሕዝብ ሁሉ መሳለቂያ የጦርነት፣ የረሃብ፣ የእጦት፣ የስደት ምሳሌ ተደርገናልና እባክህን አቤቱ እግዚአብሔር ሆይ፣ አቤቱ አንተ ራራልን። አቤቱ ዓይኖች ወደ እኛ አንሳ፣ ያንተ ምሕረት አቤቱ ያግኘን። እግዚአብሔር ለምድሩ ራራ ለሕዝቡም ቀና ተብሎ በነቢዩ በኢዩኤል እንደተነገረው አቤቱ ዛሬ ልባችንን በአንተ ፊት ቀደን ወደ አንተ እንጨዋለን። አቤቱ ያንተ ምሕረት እች ምድር ያግኝ። እዚህ ካለነው ሁሉ ከእያንዳንዳችን ልቦና እግዚአብሔር ሆይ ለአንተ ክብር የማይሆን አንተ የማትቀበለውን ወንድሙን የሚጠላ ነፍሰ ገዳይ ነው ይላልና እግዚአብሔር ሆይ ከጓደኛ ጀምሮ ምናልባትም እንደ ሕዝብ ባለንን ጥላቻ ሁሉ አቤቱ ይቅር በለን። አቤቱ ሰላምህን ስጠን። እግዚአብሔር ሆይ ፍቅርህን ስጠን። በመካከላችን አቤቱ ባልንጀራን እንደ ራስህ ውደድ የሚለው ቃል ይከበር። አቤቱ እንዲደረግብህ ማትፈልገውን አታድርግ በሌላ ሰው የተባለውን ወርቃማው ሕግ የምንከተል ሰዎች አድርገን። ምሕረትህን እንለምናለን፣ ይቅርታን እንለምናለን። በዚህ ምድር የፈሰሰው ደም ሁሉ አቤቱ በአንተ ይታይ፣ በአንተ ይታጠብ። አቤቱ አንተ ለማንም ስለማታደላ የትኛውም ብሔር አባል ስላልሆንክ አምላክ ሆይ እንለምንሃለን። የሁላችን አምላክ እግዚአብሔር ሆይ አቤቱ ይቅር በለን። ፊትህን ወደ እኛ አንሳ፣ ምሕረትህን ስጠን። ከዚህ ቀን ጀምሮ እግዚአብሔር ሆይ የጥላቻን፣ የክፋትን፣ የቂምን፣ የበቀልን የምቀኝነትን መንፈስ ሁሉ ከዚህ ምድር ላይ አስወግድልን። ከእያንዳንዳችን ልቦና አስወግድልን። አቤቱ በፍቅር ሙላን፣ በርኅራኄ ሙላን፣ በይቅርታ መንፈስ ሙላን። አንተ ይቅር እንዳልከን፣ አንተ አንድ ልጅህን ሰጥተህ በመስቀል ላይ ስለ እኛ ኃጢአት እንዲሞት እንዳደረግክ፣ እኛም ለወንድሞቻችን ምሕረትን የምናደርግ ይቅር የምንል ሰዎች እንድንሆን ያንተ ፍቅር ዛሬ በልባችን ይፍሰስ። በጌታ በኢየሱስ ስም አሜን።
ቀጥለን እንጸልያለን። አሁንም በጸሎት መንፈስ እንሆናለን። በዚህ ስፍራ ያለን ሁላችን ምእመናን ነን። የጌታን ፊት ለመሻት የመጣን ሰዎች ነንና እንደ ምእመናን ደግሞ እንደ ተስፋ ቃሉ እግዚአብሔር በአምላካችን ፊት አለን፣ በከበረ አምላክ ፊት። እንግዲህ ይህንን ህዝብ ወደዚህ ያሰባሰበ ንፋስ አይደለም፣ ሌላም ኃይል አይደለም፣ የእግዚአብሔር መንፈስ ቅዱስ ነው። መንፈስ ቅዱስ ከየስፍራው ከየጓዳው ወደዚህ አሰባሰበን። ስለዚህ ወደዚህ ከወጣን ዘንዳ በከበረው በእግዚአብሔር ፊት በትህትና እንሁንና ምሕረትን እንለምነው። እግዚአብሔር በተቀደሰ መቅደሱ አለ፣ ዙፋኑም በሰማይ ነው። ርኅሩህና የተሰበረ መንፈስ ላላቸው፣ በንስሐ ደግሞ ወደፊቱ ለሚቀርቡት፣ በብዙ መፍራትና መንቀጥቀጥ በፊቱ ለሚቆሙት ይራራል፣ ጸሎታቸውንም ያዳምጣል። ቃልህ እንዲህ ይላልና ጌታ ሆይ፣ በዚህ ጊዜ እኛ ከምድር ወደ አንተ ልዑል ወደ ሆንከው ዙፋኒ በሰማይ ወደ ሆነ ወደ ከበርከው ጌታ፣ ነገር ግን ደግሞ በልጅ በኢየሱስ ክርስቶስ በኩል ራስን ዝቅ አድርገ በመካከላችን ልትገኝ ለወደድከው አምላክ እግዚአብሔር ሆይ ወደ አንተ ልንጮህ አለን፣ ደግሞም እናመሰግንሃለን። እዚህ ያለ ይህ ሕዝብ ያከብርሃል ጌታ ሆይ። ይህ ጊዜ ለእኛ የታሰበ ጊዜ አልነበረም። በብዙ መከራና በብዙ ስደት የነበረ ሕዝብ ዛሬ ደግሞ በፊት ሊሰባሰብ ምስጋና ሊያቀርብልህ ችለዋል። ጌታ ሆይ፣ ቤተ እምነት ሳይለየው፣ ወገን ሳይለየው፣ ዘር ሳይለየው በክርስቶስ ብቻ አንድነት ያለው ሕዝብ በዚህ ስፍራ አለና ጌታ ኢየሱስ ሆይ በሕዝብ መካከል ተገኝ። ጌታ ኢየሱስ በሕዝብ መካከል ተገኝ። አቤቱ እግዚአብሔር ሆይ እናከብረሃለን። ንጉሥ ነህ፣ ጌታ ነህና መከበር ይገባሃል። ከኛ ከምእመናን ወደ አንተ የሚዘልቀውን የምስጋና ድምፅ ስማ ጌታ ሆይ። አምልኳችንንም አቤቱ እግዚአብሔር ሆይ ተቀበል። ደግሞ ጌታ ሆይ በፊት በብዙ ትሕትና በንስሐ እንቀርባለን። የራሳችንን የእያንዳንዳችንን በደል በፊት እንናዘዛለን። አቤቱ እግዚአብሔር ሆይ የኔን በደል፣ የቤቴን በደል፣ የኔን ቤተ ክርስቲያን በደል፣ የእነዚህን ምእመናን በደል ሁሉ ይቅር እንድትል እግዚአብሔር ሆይ እለምንሃለሁ። አቤቱ እግዚአብሔር ሆይ ጸሎታችንን እንዳትሰማ፣ ፊትን እንዳትመልስ፣ እንዳትራራ ያደረገ የእኔና የወገኖቼ በደል ከሆነ ጌታ ሆይ እባክህን ይቅር በል። ጌታ ሆይ ጽድቃችን ይቅርታ ብቻ ነው። ተስፋችን ይቅርታ ብቻ ነው። ድነታችን ይቅርታ ብቻ ነው። ሕይወታችን ይቅርታ ብቻ ነውና ይቅር በለን፣ ማረን። አቤቱ እግዚአብሔር ሆይ በየአካባቢው ስለሚፈሰው ደም፣ አቤቱ እግዚአብሔር ሆይ ከተለያዩ አካባቢዎች ሰላም የማጣት ድምፅ ይሰማል። አቤቱ እኛም ደግሞ ወደ አንተ እንጮኻለን። እንዳትሰማ ያደረገ ነገር ካለ ይቅር በልና ስማን ጌታ ሆይ። ለዚች ምድር ሰላም ይሁን በለን ጌታ ሆይ። ወደ አደባባይ ወጥተናል፣ በር በላያቸው ላይ ዘጉ አይደለንም፣ ፊትን ፍለጋ መጥተናልና ናና ሰላም ለእናንተ ይሁን በለን። Qulqulluudhaaf tolaa jiraataa bara baraa kan taate Gooftaa.
Iyya saba keetii dhaga'i. Sabni kun gara keetti boo'ichaaf imimmaaniin dhiyaateera. Waaqayyo teessoo isaa isa olaanaa irra jira, garaa gad cabaadhaaf, garaa gad deebi'aadhaaf, hafuura cabaa warra qabaniif hin dhaga'a jedha dubbiin kee gatii ta'eefi. Hafuura gad deebi'aadhaaf garaa cabaadhaan fuula kee duratti dhiyaannee araara si kadhannaa. Araar nutti araarami. Araar nutti araarami. Araar nutti araarami. Fuula araara keetii deebisi. Araar yaa Waaqayyo, araar nu araarami. Ilma kee Yesuus Kiristoosiin araar nutti araarami. Dhiiga keessa qulqulluu nuuf jedhee dhangala'eef jettee araar nutti araarami. Yakka keenya nu dhiisi. Cubbuu keenya nu dhiisi. Cubbuu keenyaaf jettee yaa Waaqayyo biyya kana biyya abaarsaan godhin. Biyyi kun biyya abdiiti gatii taateef. Yaa Waaqayyo, kana booddee nagaan bara baraan lafa kanarra boqotu. Gammachuun bara baraan lafa kanarra boqotu. Biyya sabni afaaniin, gosaan, sanyiidhaan, hundee amantiitiin watuu waliin hiriiru nuuf taasisi. Kana hundumaa waan jaallattee dhageessee fuula kee gara keenyatti deebistuuf galanni siif haa ta'u. በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።